የእግዚአብሔር ሰው ተአምራት ሆኖላታል። እህታችን ከሳውላን የመጣችው ተዘራሽ ትባላለች። እዚህ ቤት ላይ ስትመጣ በጣም ተቸግራ የብዙ ዓመት ችግር ይዛን የመጣችው የመጀመሪያዋ ልጇ እቺ ሴት ልጅ ነች። 12 ዓመት መውለድ አትችልም ነበረ። ለዘመናት በጭንገፋ ትሰቃይ ነበር። ምንም አይነት ነገር ማድረግ አልቻለችም። ብዙ ሕክምና ሄዳለች፣ ብዙ ቦታ ለፍታለች፣ ምንም ማምጣት አልቻለችም። 2013 ላይ እዚህ ቤት ላይ 27 እና 28 በተደረገው የመካኖች ጥሪ ጸልያ አልቅሳ በእግዚአብሔር ሰው በሚወጣው ቃል የሆነ ነገር ይሆንልኛል ብላ ወደዚህ ቤት መጣች። እዚህ ቤት መጥታ ካንተ ጋር እየጸለየች የሚሰጠውን ነገር ሁሉ እየተቀበለች አሁን እንደምትናገረው ቃል አወጣ። 26 ሴቶች አላችሁ። አንደኛ አርግዛችሁ ስትወዛወዙ አያለው፣ ሁለተኛ ደግሞ ወልዳችሁ ስትመጡ አያለው ስትል ከ26ቱ አንዷ እኔ ነኝ ብላ እጇን ዘርግታ አሜን አለች። በዚያ ወር ውስጥ ያዘች። በዚያ ወር ውስጥ ቢጃማ ገዛች። በዚያ ወር ውስጥ ቤቱ ውስጥ ሽር ጉድ አለች። በይኸው እንደተናገርከው እንደ ቃል እንደተናገርከው እንደ ቃል ከ12 ዓመት በኋላ ሴት ልጅ ወልዳ ለምስጋና ቤተፋጌ መጥታለች።
ለጌታ ለኢየሱስ የሚገርም ነው። ከ12 ዓመት በኋላ።
ከ12 ዓመት በኋላ እግዚአብሔር ሰው እንደተናገርከው አሁን ስትናገር ነበር። ይኸውላችሁ ወገኖቼ ስሙ። ይኸው ኢየሱስም ምንድን ነው ያለው? ቃል ነው ያወጣው። ጣለው ነው ያለው። ጣሉ፣ ይዘው ወጡ። ይቺ ሴትም ከሳውላ ድረስ መጥታ ባዶዬን አልመለስም ብላ አንተ ስትናገር አንዷ እኔ ነኝ ብላ ተቀበለች፣ ይዛ መጣች።
ለጌታ ሲባካችሁ ወንድ ነው ሴት ነው?
ሴት ልጅ ወልዳ መጣች።
አጨብጭቡላት ባካችሁ ለጌታ ለኢየሱስ። ኔሲ።
ስሜ ተዘራሽ ጤና ይባላለሁ። የመጣሁት ከዚህ ከሳውላ ነው የመጣሁት እና በ2013 ላይ ጥሪ ሲደረግ በቴሌቪዥን ቲቪ እያየው ነበርኩኝ። ልክ በዛ እንዳየው እህቴን አማከርኩኝ። እኔ እቺ ልጅ 12 ዓመቷ ነው። እሷን ከወለድኩ በኋላ ጭንገፋ አስቸገረኝ። እዚህ መጣው ነቢዩ በዘይት በተለያየ ነገር በቃ በፍራፍሬ ያልጸለየው ነገር የለም። እጅ በመጫን ጸለየ፣ በብዙ ነገር ጸለየ። መጨረሻ ላይ ጸሎቱን በቃ ሁሉም ነገር እዚህ ቤት እንደገባው ሁሉም ነገር እንደሚሳካ እንደምሆን አምኛለሁ። ከዛ የፍሬ ቤት ነው፣ እውነትም የፍሬ ቤት ነው፣ አይቼዋለሁ። ከዚህ በፊትም በቲቪ ሲያይ ነበርኩ። እኔ ደግሞ እዚህ ቆሜ አሁን እየመሰከርኩ ነኝ። እኔ የሆነ ነገር ልንገራችሁ። እንደው እኛ አልጋ አተን የሆነ ቤት በቃ ዝም ብለን ፍራሽ ላይ ተኝተን ነበርን። የሆሳዕና ልጆች ብዙ ልጆች ነበሩ። አሬ ሆዴ ጋር አትጠጉ እላለሁ። አትጠጉ ምንድን ነው አሉ። አረ እኔ አርግዣለሁ፣ ሕፃን አለ፣ አታጨናንቁ እያልኩ ነበር። እንዴት አሉ። አረ እኔ አርግዣለሁ ስል እቺ ምን አይነት ልጅ ናት አሉ። በቃ ለእኔ ሆኖልኛል፣ ግን free ሆኜ መተኛት እፈልጋለሁ፣ አታጨናንቁ አልኩኝ። ልክ ይሄን እንዳልኩኝ እነሱ ጋር ማታ እንደዚህ እየተቀላለድኩኝ እየጫወትኩ አደርኩ። ነብዩ ግን መጨረሻ ላይ ከጉባኤው ታምር ነው። ከዛ ከዚህ ውስጥ 26 ሰዎች በዚህ ጉባኤ ውስጥ በቀጣይ ወር ውስጥ ታረግዛላችሁ አለ። እኔ ከ26ቱ መካከል ጌታ ሆይ አንደኛዋ እኔ ነኝ አልኩ። አንደኛዋ እኔ ነኝ አልኩ። በእውነቴ ነው። የዛኔ የካቲት ስመጣ እኔ period አሳርፌ ነው የመጣሁት። በመጋቢት ወር ላይ period የለም፣ በቃ ቀረ ቀረ።
Wow! ለጌታ ለኢየሱስ።
ከዛ በኋላ በቃ የግድ ቤቴል ቲቪ መምጣት አለብኝ ብዬ የዛኔ መጣ። እጅም ጭነሃል፣ በዘይትም ጸልሃል። አዎ በብዙ ነገር ነው የጸለከው። የዛኔ የካቲት 27 28 መጣን። የካቲት ቀጥሎ መጋቢት ላይ በቃ ረገዝኩ። አዎ ትንቢቱን አዎ በወሩ አገኘው። በቃ በዛ ትንቢት ልክ ማለት ነው። እኔ በቃ እዛ ከሄድኩ በኋላ በቃ እሱ ራሱ ዘይቱንም ይሄው ተጠቀም፣ ውሃውንም ተጠቀም፣ እኔ እዛ ቻናል የመስፍኔን ከፍታለሁ ብዬ እየቀለድኩ ነበረ። በቃ እሱ ምንም አላለም። እሱም የወሰድኩት ዘይት ውሃ ስጠቀም ነበረ። በቃ እግዚአብሔር አደረገ፣ በሰላም ተገላገልኩ።
ያለሽ?
እኔ በዚህ ቲቪ ውስጥ ያሉት እውነቴን ነው። እኔ መጀመሪያ እኔ ላይ ይሄ ነገር ከመከሰቱ በፊትም እላለሁ፣ ነቢዩን እግዚአብሔር ለዓለም አስቀምጧል። በቃ ከዓለም ዙሪያ ሆነ ከየትኛውም ቦታ ጭንገፋና መካን የሆናችሁ እዚህ ቤት ኑ ፍሬ አለው ስል ነበርኩ። ራሱ መጀመሪያ ዝም ብዬ በጫወታም በጓደኞችም፣ ግን እዚህ መጥቼ እኔ ላይ ስደርስ እውነትም የፍሬ መሆኑን አይቼዋለሁ። አሁንም እንደኔ የተሰቃያችሁ አትሰላችሁ፣ ተስፋ ሳትቆርጡ አሁንም ኑ እና ጸልዩ፣ እግዚአብሔር ይሰጣል። ነቢዩንም እግዚአብሔር ለዘላለም ይባርክ፣ እድሜው ረጅም ይሁን። እኔ የሚለው ነገር በእውነት ምንም የለም። ለተቸገሩት ልጅ በሚሊዮን አይገኝም። እግዚአብሔር እሱ በዛ ዙሪያ ለእኛ ጸልዮ ልጅ እንደሚሰጥ አስቀምጧል። ኑ፣ ሌላ ነገር ምንም ነገር የለም።
ኢየሱስ ለዘላለም። ማን አልሻት?
የልጄን ስም በቃ ብዙም አንተም እዚህ በነቢዩ ስለተጸለየ እኔም ስጸልይ ነበርኩ በጸሎት።
በጸሎት፣ wow፣ በጸሎት። ስንተኛ ልጅሽ ናት አሁን? እች ከ12 ዓመት በኋላ ነው።
ሁለተኛ። አዎ፣ እሷ ናት።
እሷ 12 ዓመት እኔ አጠገቧ ሆኜ 12 ዓመት ሙሉ ልጅ ሳትወልጂ ምን ልጅ አትወልጂም አላለችሽም እሷ?
ትላለች፣ ይወለዳል። በቃ ተወልዶም የለ በቃ የሆነ ነገር ይጨነገፋል።
ይጨነግፋል።
በቃ በእግዚአብሔር ፊት ብዙ ሲያለቅስ ነበር። እሷም በቃ እንዲህ አይተን አብረን በቃ እንትን ስንል ነው የሚሆነው ነገሮች። ከዛ በጣም ከኔ በላይ ሆና ታለቅሳለች። እግዚአብሔር ደግሞ ያው እኔ እንጃ ቃላት ያጥረኛል። የካሳ አምላክ ነው። አላወኩም።
ለጌታ ለኢየሱስ።
እግዚአብሔር አሜን አሜን።
ለጌታ ለኢየሱስ። እስቲ ከጎናችሁ ያለውን ሰው እግዚአብሔር አዲስ ነገር ያስይዝሃል በሉ። ዛሬ በሉ ሲያኔ እንግዳ ነገር ትይዛለህ በሉ። እሷ ከ12 ዓመት በኋላ የጸሎቷን መልስ ይዛለች አይደል? አንተ ደግሞ በዚህ ከነገ ማለዳ በኋላ የጸሎትሽ መልስ ትይዣለሽ። ያመነ ሰው ካለ ጮሆ አሜን ይበል። በጸሎት እስቲ አምጫት ልቀፋት። እግዚአብሔር በዚህ ቤት ይሰራል አይሰራም? እርግጠኛ ነኝ። አንድ ነገር ልንገራችሁ። ከዚህ ፕሮግራም በኋላ በስልክ ይሁን በአካል ይሁን እስከ ቤታችሁ የሚመጣ አዲስ ነገር አለ። ተቀበሉ። በዚህ ቲቪ ከኔ ጋር በእምነት ተቀበሉ። በአሜሪካ፣ በካናዳ፣ በአውስትራሊያ፣ በአፍሪካ፣ በአረብ ሀገር፣ በየትኛውም ስፍራ ያላችሁ ከ12 ዓመት በኋላ ሴት ልጅ ወልዳ እንደመጣች 2015 በአይናችሁ ያላያችሁትን እንግዳ ነገር ትይዛላችሁ። በኢየሱስም የተዘጋ በር ይከፈት። መካንነት ከቤታችሁ ይሰበር። ጭንገፋ ይሰበር። እግዚአብሔር ቤታችሁን በበረከት ይሙላ። ይህቺ ብላቴና በእግዚአብሔር ቤት ትተከል፣ በጥበብና በእውቀት ትደግ፣ በሞገስ ትሸፈን። ዘሯ የጠላትን ደጅ ይውረስ።